ጤና ይስጥልን እንደምናላችሁ። ከኢትዮጵያ ሪፖርተር የሰዓቱ ዜና ተጀምሯል። በቆይታችን ፕሬዚዳንት ሳህለወርቅ ዘውዴ የሰንደቅ ዓላማ ቀንን አስመልክተው ያስተላለፉትን መልእክት በመረጃችን ይዘናል። ሀገራዊ ምክክር ሂደቱ ስኬታማ ለማድረግ የሶስትዮሽ ስምምነት የተፈራረሙት እነማን ናቸው? በጥንቅራችን ምላሽ ያገኛል። ተቋርጦ የነበረው የሊዝ ጨረታ በምን ያክል መሬትና መነሻ ዋጋ እንደሚጀመር ከሪፖርተር ጋር ቆይታ ካደረጋችሁ የምንነግራችሁ ይሆናል። አንዋር አባቢ አብሬያችሁ ቆይታ አደርጋለሁ። መልካም ጊዜ። ሰንደቅ ዓላማ አንድ ሀገር ነጻነቱንና ሉዓላዊነቱን የሚያሳይበት ነው ሲሉ ፕሬዚዳንት ሳህለወርቅ ዘውዴ ተናገሩ። የሰንደቅ ዓላማ ቀን ሰንደቅ ዓላማችን የብዝሃነታችን መገለጫ፣ የሉዓላዊነታችን ምሰሶ በሚል መሪ ቃል በሀገር አቀፍ ደረጃ ለ15ኛ ጊዜ በሕዝብ ተወካዮች ምክር ቤት እየተከበረ ነው። ሰንደቅ ዓላማ አንዱ ሀገር ከሌላው ሀገር የሚለይበት፣ የሌላው ተገዥ አለመሆኑን የሚያረጋግጥበት የነጻነትና የሉዓላዊነት መገለጫ ነው። በሕዝብ ተወካዮች ምክር ቤት እየተከበረ በሚገኘው የሰንደቅ ዓላማ ቀን ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ አባት አርበኞች፣ የመከላከያ ሰራዊትና ሌሎች የክብር እንግዶች ተገኝተዋል። ሀገራዊ የምክክር ሂደቱ ስኬታማ ለማድረግ የሶስትዮሽ ስምምነት ተፈረመም። የሰላም ሚኒስቴር፣ የኢትዮጵያ የሲቪል ሰርቪስ ማህበር ድርጅቶች ምክር ቤትና የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሀገራዊ ምክክር ሂደቱን ስኬታማ ለማድረግ የሶስትዮሽ የጋራ መግባቢያ ስምምነት ተፈራርመዋል። ስምምነቱን የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ፣ የኢትዮጵያ ሲቪል ሰርቪስ ማህበራት ፕሮጀክት ምክር ቤት ዋና ዳይሬክተር ሄኖክ ፍስሐና የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ምክትል ሰብሳቢ ዶክተር አብዱልቃድር አደም ተፈራርመዋል። ስምምነቱ ሀገራዊ ምክክር ሂደቱ የተሳካ እንዲሆን በትብብር ለመስራት የሚያስችል ነው መባሉን የኢትዮጵያ ዜና አገልግሎት ዘግቧል። ለ4 ዓመታት ተቋርጦ የነበረው የሊዝ ጨረታ በ109 መሬቶች ሊጀመር ነው። ወቅታዊ የሊዝ መነሻ ዋጋ ከ2000 ብር እስከ 39,000 ብር መሆኑም ተጠቁሟል። የአዲስ አበባ ከተማ መሬት ልማትና አስተዳደር ቢሮ ከ4 ዓመታት በላይ አቋርጠውት የነበረውን የመሬት ሊዝ ጨረታ በድጋሚ ለማስጀመር 109 መሬቶችን አዘጋጅቶ ለጨረታ ሊያቀርብ መሆኑም ተነግሯል። በመሬትና መሬት ነክ አገልግሎቶች የተንሰራፋው ብልሹ አሰራር እስከሚስተካከል ድረስ የመሬት አቅርቦትም ሆነ አገልግሎት አሰጣጥ እንዲቆም ተወስኖ እንደነበር አይዘነጋም። ለአልሚዎች ተላልፈው ለበርካታ ዓመታት ታጥረው የተቀመጡ ይዞታዎችን በመንጠቅ ወደ አስተዳደሩ የመሬት ባንክ የመመለስ ስራዎች ሲከናወኑ፣ እንዲሁም መሬት ለአዲስ አልሚዎች በጨረታ የሚተላለፍበት ስርዓት ላይ ያለው የአሰራር ችግር ተጠንቶ እስኪቀረፍ ድረስ መሬት በጨረታ እንዳይቀርብ እገዳ ተጥሎ ነበር። በዚህ መሰረት ሐምሌ 21 ቀን 2010 ዓ.ም የወጣውና በሂደት ላይ የነበረው 30ኛው የሊዝ ጨረታ ታግዶ የቆየ ሲሆን፣ ከ2011 ዓ.ም በፊት በነበሩ 2 ዓመታትም ቢሆን በከተማ አስተዳደሩ እቅድ መሰረት አንድ መሬት ለጨረታ አልቀረበም። የአዲስ አበባ ከተማ አስተዳደር በየወሩ መሬት በሊዝ ጨረታ ለማቅረብ ቢያቅድም ከ2009 ዓ.ም ጀምሮ ለጨረታ የቀረበው 3 ጊዜ ብቻ ነበረ። በአዲስ አበባ ከተማ መሬት ልማትና አስተዳደር ቢሮ አማካኝነት ከአዲስ አበባ ከተማ አስተዳደር በተሰጠ ትዕዛዝ መሰረት በሁሉም ክፍለ ከተሞች 109 የተዘጋጁ መሬቶች ለሊዝ ጨረታ ማዘጋጀቱን ለሪፖርተር የደረሰው መረጃ ያሳያል። የመሬት ሊዝ ጨረታ በሁለት አይነት መንገድ ማለትም በ manual ና በ automation የሚዘጋጅ ሲሆን የዘንድሮ የተዘጋጀው በ manual እንደሆነም ታውቋል። የመሬት ልማት ማኔጅመንት ቢሮ ከሚቀጥለው ሳምንት መጨረሻ ጀምሮ የመሬት ሊዝ ጨረታውን በጋዜጣ አሳትሞ እንደሚያወጣ የሪፖርተር ምንጮች ገልጸዋል። አዲስ አበባ ዩኒቨርሲቲ ባደረገው ጥናት በየክፍለ ከተማው የመሬት የሊዝ መነሻ ዋጋ በአራት ደረጃ በመክፈል ይለያያሉ። በመሃል ከተማ የሚገኙት ደረጃ 1 መሬት በካሬ ሜትር 2213 ብር ድረስ ሲሆን በርቀት በሚገኙ አካባቢዎች ደግሞ በካሬ ሜትር 748 ብር ነው። በወቅታዊ የሊዝ ጨረታ ዋጋ አንድ ካሬ ሜትር ከ2800 እስከ 39,000 ብር መሆኑን ለሪፖርተር የደረሰው ዝርዝር ያሳያል። ኢትዮጵያም በአፍሪካ ህብረት ተጠቃሚ እንድትሆን እቅድ ቀረበም። የአፍሪካ ህብረትን በመመስረትም ሆነ የህብረቱ መቀመጫ በመሆን የምትጠቀሰው ኢትዮጵያ ከዚህ ታሪክ አጋጣሚ ተጠቃሚ ባለመሆኗ በኢኮኖሚያዊና በዲፕሎማሲያዊ ተጠቃሚ የምትሆንበት እቅድ ቀርቧል።
ይህን ክፍተት ለመሙላት መስከረም 18 ቀን 2015 ዓ.ም በሲቪክ ማህበራት ፍቃድ ወስዶ የተቋቋመው የአፍሪካ Day Initiative የተባለ ተቋም ከዚህ እድል የኢኮኖሚና የዲፕሎማሲ ትርፎች የሚያስገኙ እቅዶችን ይዞ መቅረቡን ይፋ አድርጓል። ዘንድሮ የአፍሪካ ህብረት 60ኛ ዓመት የምስረታ በዓሉን እንደሚያከብር የገለጸው ተቋሙ እስከዛሬ ቢከበር ኖሮ ቢያንስ ለ59 ዓመታት የአፍሪካ ህብረት ምስረታ በዓላትን ማክበር ይቻል እንደነበር ተገልጿል። የአፍሪካ Day Initiative ዋና ዓላማው በየዓመቱ የአፍሪካ ህብረት ምስረታ ቀንን በመዘከር የቱሪስት መስህብ የሚሆኑና የኢኮኖሚ ትርፍ የሚያስገኙ ዝግጅቶችን ማካሄድ መሆኑን የተቋሙ ኃላፊዎች ገልጸዋል። ተቋሙ ይህንን ሲያደርግም የሀገሪቱን ገጽታ የመገንባትና ዲፕሎማሲያዊ ተጽዕኖ የማጉላት ግብም እንደሚያሳካ ኃላፊዎቹ ተናግረዋል። Africa Day Initiative በቦርድ የሚመራ ተቋም መሆኑን የጠቀሰው የድርጅቱ ዋና ስራ አስኪያጅ አቶ አሮን ሴፉ ድርጅቱ ትልቅ ዓላማ ሰንቆ የተነሳ መሆኑን ገልጿል። የፓን አፍሪካ ንቅናቄ ውልደት እንዲሁም ለአፍሪካ ቅኝ ገዥነት መላቀቅ ትልቅ አስተዋጽኦ ያላት ኢትዮጵያ የህብረቱን የምስረታ በዓል ከዓለም ታላላቅ ፌስቲቫሎች አንዱ ልናደርገው እንችላለን ብለዋል። የድርጅቱ የቦርድ ሰብሳቢ አቶ የሺዋስ አሰፋ በበኩላቸው በ2 ወይንም በ3 ሳምንታት ጊዜ ውስጥ ድርጅቱ ትልቅ የፓናል ውይይት በማድረግ ዓላማውን በሰፊው እንደሚያስተዋውቅ ተናግሯል። ተቋሙ በመጪው ግንቦት 25 2023 የመጀመሪያው የአፍሪካ ህብረት የምስረታ ቀን እንደሚከበርም አስታውቋል። በህገወጥ ትዕዛዝ መወረሱ ተረጋግጦ ለባለቤቶቹ የተመለሰው ኦሜድላ ሆቴል እንደገና ተወረሰም። ከ47 ዓመታት በፊት በ1968 ዓ.ም ጊዜያዊ ወታደራዊ አስተዳደር ደርግ ቀዳማዊ ምክትል ሊቀመንበር ኮሎኔል አጥናፉ አባተ በተጻፈ ቀላጤ በህገወጥ ትዕዛዝ ተወርሶ ከቆየ ከ23 ዓመት በኋላ ውርሱ ህገወጥ መሆኑ ተረጋግጦ በ1991 ዓ.ም ለባለቤቶቹ ተመልሶ የነበረው ኦሜድላ ሆቴል እንደገና በህገወጥ መንገድ መወረሱ ተገልጿል። ኢህአዴግ ስልጣን ከያዘበት ከ1983 ዓ.ም ወዲህ በቀላጤ የተወረሱ ቤቶችና የንግድ ተቋማት እውነተኛነትን እያረጋገጠ ለባለቤቶቹ ሲመልስ ኦሜድላ ሆቴልም በወቅቱ በሕይወት ለነበሩ ባለቤቶቹ ለአቶ በላይ አባተና ለአቶ አባተ ወልዱ ወራሾች መመለሱን ሰነዱ ይመሰክራል። የኦሜድላ ሆቴል ባለቤቶች በ1991 ዓ.ም ሆቴሉ ተመልሶላቸው እስከ 1998 ዓ.ም ድረስ ሲሰሩበት ቢቆዩም የሆቴሉ ዋና ስራ አስኪያጅና ባለቤት አቶ በላይ አባተ የ1997 ምርጫ ውጤትን አስመልክተው ስልጣን ለመራጩ ሕዝብ የሚል ንግግር አድርገዋል በሚል ቂም ሆቴሉ ለባለቤቶቹ የተመለሰው በተሳሳተ ማስረጃ እንደሆነ በማስመሰል ከሐምሌ 14 1998 ዓ.ም ጀምሮ በድጋሚ መወረሱ ታውቋል። ኦሜድላ ሆቴል ባለቤቶቹ በድጋሚ የተጻፈባቸውን ህገወጥ ሂደት በመቃወም ከ1998 ዓ.ም እስከ ሐምሌ ወር 2014 ዓ.ም ድረስ ለ16 ዓመታት ፍትህ ፍለጋ ሲንከራተቱ ቢቆዩም ምንም አይነት ምላሽ ሳያገኙ ንብረታቸውን ለፌዴራል ቤቶች ኮርፖሬሽን እንዲያስረክቡ ከፌዴሬሽን ምክር ቤት በተጻፈ ደብዳቤ መሰረት በድጋሚ እንደተወሰደባቸው በመግለጽ ጠቅላይ ሚኒስትሩ አስተዳደራዊ መፍትሄ እንዲሰጧቸው አቤቱታ ማቅረባቸውን ሪፖርተር ከደብዳቤው ተገንዝቧል። ንብረታቸው ኦሜድላ ሆቴል በህገወጥ መንገድ በመወረሱ ምክንያት ከ60 በላይ ቋሚና ከ20 በላይ ጊዜያዊ ሰራተኞች ከስራ ውጭ መሆናቸውም ወራሾቹ ለተለያዩ ተቋማት ያቀረቧቸው የአቤቱታ ደብዳቤዎች ያስረዳሉ። ከኢትዮጵያ ሪፖርተር የዜና ሰዓታችን አሁንም እንደቀጠለ ነው። ወደ ውጭ ዜና እናልፋለን። በምዕራብ አፍሪካዊቱ ሀገር ናይጄሪያ በ10 ዓመታት ውስጥ ታይቶ የማይታወቅ ነው በተባለለት የጎርፍ አደጋ ከ600 በላይ ሰዎች ሕይወት አለፈም። በጎርፍ መጥለቅለቅ አደጋው 1.3 ሚሊዮን ሰዎች ሲፈናቀሉ ከ200 ሺህ በላይ ቤቶች ደግሞ ወድመዋል። የጎርፍ መጥለቅለቁ እስከ ህዳር 2015 ዓ.ም አጋማሽ ድረስ ይቀጥላል ተብሎም ይጠበቃል። በቅርቡ በናይጄሪያ የተከሰተው የጎርፍ መጥለቅለቅ አስደንጋጭ አደጋ ከመሆን ባለፈ ማስጠንቀቂያ ቢሰጥም ብዙ ግዛቶች በቂ ዝግጅት አለማድረጋቸውን የሀገሪቱ የአደጋ መከላከያ ሚኒስቴር ተናግረዋል። ናይጄሪያ በየጊዜው የጎርፍ መጥለቅለቅ ቢያጋጥማትም የዘንድሮ ግን ከወትሮ በእጅጉ የከፋ ነውም ተብሏል። መንግስት ከወትሮ በተለየ የጣለው ከባድ ዝናብና የአየር ንብረት ለውጥ ለችግሩ ተጠያቂ ናቸውም ብሏል። የዝግጅትና የመሰረተ ልማት አለመሟላት ጉዳቱን እንዳባባሰው ባለሙያዎች ያክላሉ። በጎርፉ መጥለቅለቅ ሰፋፊ የእርሻ መሬቶችም ወድመዋል። ከኢትዮጵያን ሪፖርተር የዜና ሰዓታችን ያደመጣችሁትን ይመስል ነበር። አንዋር አባቢ ነበርኩ። መልካም ጊዜ።